Audio Jungle.
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው Tech in ባሚኮ ዝግጅታችን ነው። በዛሬው ዝግጅታችን የቴክኖሎጂ ፈጠራን በተመለከተ ወደ እናንተ እንደርሳለን። ይህ ርዕሰ ጉዳይ ይበልጥ ተብራርቶ እንዲቀርብ የቴክኖሎጂ ፈጠራ ኢንጂነር የሆኑትን አዳነ ካሴን ጋብዘናል። አብራችሁን ቆዩ። አመሰግናለሁ። አሁን ላይ የቴክኖሎጂ ፈጠራ ከሰው ሰራሽ አስተውሎት ወይም AI ደረጃ ላይ ደርሷል እና ኢትዮጵያ በ2012 የ Artificial Intelligence Institute በመመስረት ወደ ዲጂታል ስትራቴጂን በመቅረጽ ወደ ተግባር መግባቷ ይታወሳል። ሀገራችን ከባህልና እሴቷ ጋር የተጣጣመ ሰው ሰራሽ አስተውሎት በራስ አቅም በማበልጸግ በተለይ በ2022 በአፍሪካ በዘርፉ ቀዳሚ ለመሆን አልማ እየሰራች ነው የምትገኘውና የቴክኖሎጂ ፈጠራ ስንጀምር AI ወይም artificial intelligence ሰው ሰራሽ አስተውሎት ምንድን ነው? ለሰው ልጆች ይዞት የመጣው እድል ወይስ ችግር የሚለውን እንደ መነሻ እንጀምራለን።
Artificial intelligence እንግዲህ በብዙ ዓለማት በዛሬው ጊዜ ብዙ ከፍተኛ የሆነ ፍላጎት ያለው ዓለም ላይ ደርሰናልና artificial intelligence እንግዲህ ከአመጣጡ እንኳ ስንነሳ በ1956ቶች በ1950ዎቹ እንደተነሳና እንደተመሰረተ ነው ብዙ ጊዜ የሚታወቀው በታሪክ ደረጃ። አንድ በ artificial intelligence የሚለውን ስያሜም ከማግኘት በፊት ሰዎች በብዙ በልቦናቸው ውስጥ ብዙ ስራዎችን ሰርተዋል በ artificial intelligence ውስጥ። Artificial intelligence እንግዲህ በስያሜ ደረጃ artificial intelligence ተብሎ የተሰየመው በ1956 በጆን መካርቲን የአሜሪካን የ mathematician ወይም የሂሳብ መሪ ነው ማለት ነው። በሱ የተነሳ ነው እንግዲህ artificial intelligence ወይም የሰው ሰራሽ አስተውሎት የሚለውን meaning ማግኘት የቻለው ማለት ነው። ከዚህ ወደዚህ እንግዲህ ለብዙ ዘመናት የተለያዩ አይነት ስራዎች በግብርናው ዘርፍ፣ በትምህርቱም ዘርፍ፣ በ transportation፣ በ military ውም፣ በብዙ ዘርፎች ይህን artificial intelligence ን apply እያደረጉ እስከዛሬ ድረስ ደርሷልና በከፍተኛ ሁኔታ ለምሳሌ በ military ው ዘርፍ እንኳ ብንነሳ ዛሬ ዓለማችን በተለያዩ ውጊያዎች፣ በተለያዩ ጦርነቶች ውስጥ የምትጠቀማቸው አሁን የ guided missile ባሉት ሁሉም ነገሮች ከ artificial intelligence ጋር የተገናኘ አይነት ሁኔታዎች ውስጥ ነው የገባንበት ጊዜ ያለው ማለት ነው። ከዚህ እንዲያው ተያይዞ የጠቀሜታውና ጉዳቱን እንኳ ስናነሳ artificial intelligence በተያያዘው ሁኔታ አሁን ባለንበት ሁኔታ ወደ almost ወደ ገዳይ የሚገባበት ወይም disadvantage፣ አንድ ቴክኖሎጂ ሲመጣ ያው pros እና cons ይዞ ነው የሚመጣ። ስለዚህ artificial intelligence የራሱ pro እና የራሱ cons ይዞ ስለመጣ እንዲያው በጥሩ ጎን እንኳ ስናይ ሰዎች መድረስ የማይችሉበትን፣ ሰው ልጅ ቢሄድበት በጣም አስቀያሚ ሊሆንበት የሚችሉ፣ ውጤቶቹ አዳጋች ሊሆኑ የሚችሉ ቦታዎች ጋር ሄዶ ስራዎችን በመስራት የተሻለ የሚባል improvement ኦችን ያመጣበት condition አለ። ትልልቅ success ኦች አሉት። ለምሳሌ space science ላይ ብናነሳ ሰው ልጅ ማርስ ላይ ሄዶ ወይም ሰው ልጅ ሌላ ቦታ ላይም ሄዶ መኖርም የ gravity ሌላ case ኦችም ስላሉ አስቸጋሪ ነውና artificial intelligence based የሆኑ ሮቦቶችን በመላክ ግን ስራዎችን successfully apply ማድረግ የሚችሉበት means አለ። እነዚህ በመልካም ጎኑ ቢነሱም ለምሳሌ አሁን ቤት ጋር ተቀምጠህ የግብርና ማሳህን control የምታደርግባቸው mechanism ኦች፣ የልጅህን ትምህርት ቤት ልከህ ልጅህን ምን አይነት status ውስጥ እንዳለ evaluate የምታደርግባቸው፣ እነዚህ ሁሉም የጥሩ ጎኖች የሚነሱ አይነት ነገር ናቸው ለሰው ልጅ። እሳት አደጋ እንኳ ቢነሳ ሰው እዛ እሳት አደጋ ካለበት ቦታ ላይ ደርሶ የሆነ ነገር ማድረግ ከባድ ሊሆን ይችላል ለሰው ልጅ። ያንኛውም በሮቦት ልከህ ግን ይህን እሳት እንዲቆጣጠሩት ማድረግ፣ እነዚህ መልካም ገጽታዎች ናቸው። እነዚህ እንደ ስጋትና እንደ ጉዳት የምናነሳቸው የመጀመሪያው unemployment የሚባለው ነው። የስራ የሌለው ትውልድ መፍጠር ወይም ደግሞ machine dependent የሆነ ትውልድ መፍጠር መቻል ይሄንኛው issue ይሆናልና ስለዚህ ስራ የሌለው ወጣት ነው ማለት indirectly ወደየት ነው፣ direct indirectly ወደየት ነው ሊሄድ የሚችለው ሰውዬ? ወደ አልባሌ ቦታዎች የሚሄድ አይነት ሁኔታዎች ስላሉ unemployment issue የሆነ መጥቷል። አሁን በቅርቡ ካደረጉት የ World Economic Forum በዓለም አቀፍ ደረጃ በተካሄደው ስብሰባ ውስጥ አንደኛው issue የነበረው artificial intelligence ነው።
እሱም ምንድነው? Unemployment የሚለው ነገር ነው። ስራ አጥ ትውልድን መፍጠር ይችላል የሚል ነገር ነው። እና ስለዚህ እነዚህ ጉዳዮች ሲነሱ disadvantage ኦች ናቸው።
Artificial intelligence could advance in ways that surpass our wildest imaginations, and it could radically change our everyday lives much sooner than you think.
እንደ ሀገር በ2012 የ artificial intelligence ኢንስቲትዩት እስከ ማቋቋም ተደርሷል። ጅምሮች አሉና አጠቃላይ በሰው ሰራሽ አስተውሎትን ወደ ተግባር ለማስገባት እየተደረጉ ያሉ ጥረቶች እንዴት ነው የምታያቸው?
ይሄ የአፍሪካ አህጉር ውስጥ እንደዚህ አይነት ተስፋም ደግሞ ሲመጣ ደስ የሚል እይታዎች ማስቀመጥ አለብንና ከዛ ውጭ እንደ አሁን በቅርቡ እንዲያው announce ያድርጉ ካየሁት የዚህ የኢትዮጵያ ቋንቋዎችን translate የማድረግ አይነት interest፣ እነዚህን ስታያቸው ደስ የሚል ነገሮች አሉ። ጅምሮች በጅምር ደረጃ ከባንኮች አንዱ ባንክ ሌላው ባንክ ያለውን transaction የሚያስተሳስር አይነት interest ኦች አሉ። ጅምር ጅምር የሆነ ግብርናው ላይም ለመግባት የሞከሩት አለ። ከአድዋ ድል ጋርም ተያይዞ አሁን በቅርቡ አይተህ ከሆነ የአፄ ምኒልክን ንግግር almost ከድሮ ሄዶ ከእሳቸው ሶስት አራትም picture ኦች ተነስቶ ይህን image generate ለማድረግ የሞከሩበት ወይም አለ። እነዚህ አሁን ባህልህን ወግህን የነበሩ trend ኦችን ለማስቀጠል የሚያደርጉት ጥረት ጥሩ ነገር ነው።
እንደ ሀገር አሁን እየተሰሩ ያሉ ስራዎች በ2022 በአፍሪካ በዘርፉ ቀዳሚ ለመሆን የሚያስችሉ ናቸው።
በቂ ነው አይባልም። እንደ ሀገር ደረጃ ሲታይ በጣም ኋላ የቀረ አይነት ነገር ነው። 22 ላይ በዚህ level ሂደን መድረስ እንችላለን ወይ? እኔ ላምን አልችልም እንደዚያ ብዬ። ለምን አሁን እነ South Africa እነ ሩዋንዳ የደረሱበት፣ ለምሳሌ አሁን ሩዋንዳን እንኳ ብናነሳ በቅርብ ዓመታት ሲያደርጉ የነበሩት የ surgical system ኦቻቸውን በሮቦት የማድረግ አይነት ስራዎች ሁሉ የጀመሩበት means አለ። ሆስፒታሎች በዚህ level መሄዱ ከሆነ ሩዋንዳን ለመድረስ እኛ 19 almost እኛ ያለንበት 19ኞቹ ክፍለ ዘመን ላይ ነው ማለት ትችላለህ። እነሱ በጣም ርቀው ሄደዋልና በዚህ ሁኔታ ሄደን ልንደርስ አንችልም። ግን አንዳንዴ efficiency ህን መለካትም ማቆምም መስደድም የምትችለው almost ባንተ እጅ ነው ያለው። በአንድ ዓመት ውስጥ boom ሊያደርግ ይችላል። ኢትዮጵያን AI institute ሳይሆን ኢትዮጵያን በ artificial intelligence ከፍ ማድረግ የሚችለው ትውልዱ ነው። በየዩኒቨርሲቲ ውስጥ ያለ ትውልድ ነው ሊያደርግ የሚችለው። እነዛ ምዕራባውያንም ከዚህ ደረጃ ላይ የደረሱት በእነሱ ወይም በመንግስት ደረጃ ጥረት ተደርጎ አይደለም፣ የግል ኩባንያዎች ያደረጉት ጥረት ነው እዚህ ላይ ሊያደርሳቸው የቻለው።
እንደ መግቢያ ካነሳን በቴክኖሎጂ ፈጠራ ዘርፍ ሰፊ ልምድ እንዳለ፣ የተለያዩ ሶፍትዌሮችን በማበልጸግ ለተቋማትም ወደ ተግባር እንዲገቡ እየሰራ እንደሆነ መረጃዎች አሉኝና አጠቃላይ ኢንጂነር አዳነ ካሴ ወደ ፈጠራ የቴክኖሎጂ ፈጠራ ስራዎች እንዴት ገባ?
እንግዲህ ፈጠራ የሚለው ነገር የመጀመሪያ ሀሳቡ ሊመጣልኝ የቻለው በባህር ዳር ዩኒቨርሲቲ join ካደረግኩ ወደዚህ ነው እና 2008 አካባቢ እንግዲህ ወደ ዩኒቨርሲቲ ከመጣሁ እለት ጀምሮ ያለኝን ሂደት ወደዚህኛው የማድረግ አይነት interest አለኝ በከፍተኛ ሁኔታና እሱ ደግሞ እንዲሆን ያደረገው interest ን ብቻ ሳይሆን ያለህበት ሁኔታም ወደዚህ ሊገፋ ይችላል። ለምን አንደኛ አሁን ያለንበት የቴክኖሎጂ era ወይም አሁን ያለንበት የቴክኖሎጂ ዘመን ኢትዮጵያ almost ወደ ኋላ የቀረች ሀገር ነች። ለንጽጽር ሁሉ የማትበቃ አይነት ሀገር ነች እና እያንዳንዱ office ውስጥ ያሉ task ኦች፣ እያንዳንዱ የዕለት ተዕለት activity ዎቻችን ወይ በምዕራቡ ወይም በምስራቁ ዓለም ውስጥ ተለክቶ የሚሰጠን ነው እንጂ እኛ እንደዚህ እናደርጋለን የሚል እምነት ያለው ትውልድ ሁሉ የሌለበት means ነበርና ያን ለማሸነፍ እንግዲህ በአንደኛ ዓመት የዩኒቨርሲቲ አንደኛ ዓመት ቆይታ የጀምሬ ነው የጀመርኩት።
በዚህ ዘርፍስ የአንተ አስተዋጽኦ እንዴት የሚታይ?
በሶፍትዌሩ ብዙ ስራዎችን ሰርቻለሁ። ለሳይንስና ቴክኖሎጂም ለብዙ ኢንዱስትሪዎችም እንደዚሁ ስራዎችን ሰርቻለሁና ያበረከትኳቸው የምለው ኢንዱስትሪዎች almost አግባብ ባለው የ software product እያንዳንዱ process እያንዳንዱ transaction ኦቻቸውን move የሚያደርጉበትን፣ control የሚያደርጉበትና day to day activity ዎቻቸውን መዝግበው በሚይዙበትና ተሰንዶ ለታሪክ የሚቀመጥባቸውን means ኦችን እንዲያዘጋጁ ረድቻለሁ። ለምሳሌ አሁን የዚህ የእንቁጣጣሽ integrated office AI enabled ነው ብለን አሁን እንትን ከማድረጋችን በፊት ለብዙ ኢንዱስትሪዎች delivery ያደረግናቸው እነዚህ product ኦች የ management የውስጥ ስራቸውን እያንዳንዱ process በዘመኑ ጋር integrate እንዲሆኑና process ኣቸውን የዘመንና ቀልጣፋ ለማድረግ ነው ሙከራ ያደረግነውና እነዚህ ናቸው አሁን አበርክቶ ብለን የምንይዘው። ሌላው ደግሞ በዚህኛው በዩኒቨርሲቲ በኩል ደግሞ በተለያዩ የተማሪዎች ጋር የ supporting service Coach ማድረግ ስለሆነ innovation center ም እንደመሆኑ አንጻር ምን ጋር ብትሄዱ ነው more አሁን አንዳንዴ የተዘጋ በር መካከል ውስጥ ካለ almost ቀጣይ ሁሉ የተዘጋ ነው ሊመስል የሚችለውና እኔ ለራሴ መቀየሬ፣ እኔ ለራሴ የሆነ ነገር ማግኘቴ ወይም ይህን product ይዤ ወደ ገበያ በመግባቴ ብቻ የኢትዮጵያን demand ላሟላ አልችልም እና በየዩኒቨርሲቲ ያሉ ትውልድ ደግሞ ሌላ direction ይዞ፣ ሌላ interest ይዞ መምጣት ስላለበት እነዚህን ደግሞ guide በማድረግ የ innovation ስራዎችን almost የተቀላጠፈ service እንዲኖር የማድረግ አይነት ስራዎች ነው እየሰራው ያለሁት። የ10 system ኦችን integrate ያደረግኩኝ እኔ አሁን ባለኝ እንትን ውስጥ የዛሬ 6 ዓመት አካባቢ ነው ሶፍትዌር የሚባለው ነገር ወደ አገልግሎት ማዋል የጀመርኩኝ። የመጀመሪያው የነበረኝ ሳይንስና ቴክኖሎጂ ነበር ሙከራ ያደረግኩትና inventory system ነበር መጀመሪያ ጅማሮ ጋር ይዣት የነበርኳት። Graduate ሳደርግም በእሷ ነበረ። የ face recognition እና QR code የሚጠቀም ደግሞ ሌላ የ property identification የሚባል system ነበረኝ ያኔ graduate ሳደርግ። ሁለቱን system ኦች ነበር ወደ ገበያ available አድርጌ የነበርኩት። ከዛ በመነሳት አሁን ላይ የግዢ system ን ዘመናዊ ከማድረግ ጋር የ human resource ን፣ የ employee performance፣ የ marketing system፣ የ production system፣ document management፣ አሁን እያንዳንዳችን ጋር በየቢሮዎቻችን ብዙ shelf ኦች አሉ document ኦች እና እነዛን ዘመናዊ በሆነና ኤሌክትሮኒክስ በሆነ way manage እንዲያደርጓቸው የማድረግ ስራ የሚሰራ የ logistics፣ finance system እነዚህን ነውና inventory እና document፣ human resource፣ finance፣ production እነዚህ almost አብዛኞቹን system ኦች ከብረታ ብረት ኢንዱስትሪ ጋር ተነጋግረን አብዛኞቹ አገልግሎት እየሰጡ የነበሩ ናቸው። አሁን ደግሞ እንደ አዲስ ሙሉ በሙሉ አገልግሎት እንዲሰጡ በቅርቡ ስራ ጀምረናል። የዚህ የ computerized maintenance የሚባልም አለ፣ በ artificial intelligence አሳግዬ የሰራሁት ስራ አለና እነሱንም ጨምሮ 10ሩም system ኦች almost ብረታ ብረት ኢንዱስትሪ ውስጥ አገልግሎት እየሰጡ ነው። ከዛ በተጨማሪ እንደ አክሽንና ትራክሽን ደግሞ ለ APP የሚባል ተቋም አለ፣ የወረቀት እንትን packaging service የሚሰጥ፣ ለሱ human resource እና finance system ን አገልግሎት ላይ እንዲውል እንግዲህ service መስጠት ይጀመራል።
ኤልያስ አያሌው እባላለሁ። የአባይ ህትመትና ወረቀት packaging ኃላፊነቱ የተወሰነ የግል ማህበር የፋይናንስ መምሪያ ስራ አስኪያጅ ነኝ። የሰው ኃይል system ከ manual በ Word ከመጻፍ ይልቅ በልክ እንደ management information system እሱን በማድረግ እና የ payroll system እንዲሰራልን ነበር የተዋዋልነው። እሱን ተግባራዊ በማድረግ ያው ያለ ኢንተርኔትም በኢንተርኔትም የሚሰራ አድርጎ ነው ተግባራዊ እንዲሆን የተደረገው ማለት ነው። ፋይናንስ ሲሰራ የነበረው ከዚህ በፊት በ Excel ነው። Excel payroll ነው። ያው manual ነው መስራት የሚቻለው። ራሱ calculate እንትን አይለውም። ያው እኛ የሰው ፋይናንስ ባለሙያዎች እና በእጅ በማስገባት በመጻፍ ነበር። ስለዚህ አሁን ያለው ሁኔታ ከ HR የምን ያህል ሰዎች እንደሰሩ በወር፣ annual leave፣ ሌሎች bonus ም፣ የ severance አገልግሎት የሚባሉ ክፍያዎች አሉ። የተለያየ ጥቅማ ጥቅም ከሰው ኃይል ትእዛዝ ሲመጣ ያንን ወደ payroll system እና የ management information system በመቀየር እነሱ የ HR ድሮ በ manual በ Word የሚጽፉትን በዛ system ይጠቀማሉ። ወደ ፋይናንስ ይመጣል። የሚመለከታቸው ኃላፊዎች approve በማድረግ ያው በ system ይሆናል ማለት ነው። አጠቃላይ እስከ መጨረሻው ድረስ የ overtime ይሆን ሌሎች ሌሎች ክፍያዎች በዚህ apply በማድረግ እንዲከፈል ይደረጋል ማለት ነው። ከ manual አሰራር ወደ ቴክኖሎጂ መምጣት እሱ ትልቅ አዋጭ ነው። በተለይ እንደ ፋብሪካ እንዲሁ የብዥ ተቋምም ቢሆን በዚህ ቢጠቀም ጥሩ ነው ብለን እናምናለን ማለት ነው። ምክንያቱም manual የሚሰራው የሰው ልጅ ሲጽፍ ሂሳብ ሲሰራ ሊሳሳት ይችላል፣ ሰው ነውና። በ system ቢሆን ግን ራሱ calculate ተደርጎ output ኡን ብቻ submit ብለህ output ኡን print ያደርግልሃል ማለት ነው። የሰው ኃይልም ቢሆን የሰው ኃይሉን ምን ያህል ሰው እንዳለ፣ profile ኡን፣ መቼ እንደሚወጣ፣ annual leave ን፣ ጥቅማ ጥቅሙ፣ ደሞዙን በሙሉ attendance ኡን በ system ነው ማለት ነው። እና እነሱ እዚያ ላይ ያው update ማድረግ ነው የሚጠበቅባቸው እንጂ ያንን approve አድርጎ በሚመለከተው ባለሙያ ይሰራል። የቅርብ ኃላፊው approve ያደርጋል። ከዚያ ወደ ፋይናንስ ይመጣል ማለት ነው። ማንኛውም source ክፍያ ሲመጣ ከሰው ኃይል ነው የሚመጣው። የሰው ኃይል case የሆነው በሙሉ የሰው ኃይል ነው ስለሆነ እነሱ Word የሚጽፉትን በ system ሲያደርጉት print አድርገው ጊዜ ከሚያጠፉ በ system ላይ apply አድርገው ወደ ፋይናንስ ይመጣል። ከዚያ ፋይናንስ ደግሞ የሚጠበቅበትን check ያደርግና ለኃላፊዎቹ ይልካል ማለት ነው። በ system ኃላፊዎቹ approve ሲያደርጉት ለፋይናንስ ይመጣል ማለት ነው። ከዚያ print አድርገን ክፍያ ይፈጸማል ማለት ነው። ስለዚህ ጊዜንም ያው labor ንም ይቀንሳል ማለት ነው። የሰው ኃይልንም ጊዜንም ይቆጥብልሃል።
ያበለጸጋቸውን የፈጠራ ስራዎች ወይም ሶፍትዌሮች ወደ ተግባር ለማስገባት በምታደርገው ሂደት ምን ፈተናዎች ገጠሙ?
ሶስት አይነት ተጠቃሚዎችን ነው የምታገኘው በየቢሮዎች ስትሄድ። ይህም ደግሞ የመጀመሪያዎቹ ጓደኞቼ evaluate ሳደርግ ይስቃሉና sophisticated user የሚባሉ አሉ። Real user ሶፍትዌርን ስታቀርብላቸው ልክ ሻይ ቤት ጋር ገብተህ or ቡና ቤት ገብተህ አዘህ ሲመጣልህ product ኡን ደስ ብለህ እንደምትጠቀሙ ሁሉ ሶፍትዌሩን ለመቀበል ready የሆኑ ሰዎችን ታገኛቸዋለህ። እነዚህ sophisticated user ናቸው። ለምትሰጠው product ወይም ለምትሰጠው ግልጋሎት ተቀባይነታቸው በጣም high level ላይ ያሉ ሰዎች ናቸው እና ድጋፍ ለማድረግ፣ comment ኦችን ለመስጠት፣ comment ኦችን ደግሞ እስከሚስተካከሉ ያለውን ጊዜም ready ሆኖ የመጠበቅ አይነት interest ያላቸው ሰዎች አሉ። እነዚህ sophisticated ናቸው። ከነዚህ ደግሞ ያለፈ unborn የሆኑ የሚባሉ ሰዎች አይነት ነገር አሉ። እነዚህ unborn የምንላቸው ቴክኖሎጂውን የሆነ ነገር ሲያደርጉ የሆነ ነገር በጣም ተጠያቂ የሚሆኑ የሚመስላቸው፣ ለምሳሌ አሁን finance system ኡ ላይ የሆነች part ኧን ስትነካ የ financial transaction ኑ በሙሉ የሚነካባቸው የሚመስላቸው በጣም የሚደናገጡ ሰዎች አሉ። ይህን እንደዚህ አድርገህ ታልፋለህ ስትባል accept ላያደርጉ የሚችሉ፣ በጣም ሊያሰጉ የሚችሉ ሰዎች አሉና እንደዚህ አይነት አውራ never born የሚባሉ ደግሞ አሉ። እነዚህ never born የምንላቸው ቴክኖሎጂውን እንደ ቴክኖሎጂ አይደለም የሚቃረኑት፣ personal ጥቅማቸው ጋር የሚያገናኙት። ለምሳሌ አሁን አንድ product ይዤ በሚሄድበት ሰዓት ከኔ ይልቅ ነገ በስቲያ በሌላ ጎን የሚሰጡ ካሉ፣ በተለይ ኃላፊነት area ውስጥ ያሉ ሰዎች ናቸው እንደዛ የሚያደርጉት። ዳይሬክተር ሊሆን ይችላል ወይ ማኔጀርም ሊሆን ይችላል። ሌላም ቦታ ላይ ያሉ higher level የምትላቸው ተቋማቶች ውስጥ ያሉ ሰዎች ይህን product ከምትጠቀምና ከምታገኘው relevance ይልቅ personally በጎን የሚያገኟቸው advantage ኦችን calculate የሚያደርጉት፣ ተቋማትን ግን ሊያስቡ የማይችሉ፣ ከዚህ ከምታመጣ ይልቅ አዲስ አበባ ሄዶ ቢያመጣ more የተሻለ የሚመስለው ግን ደግሞ successful የማይሆንባቸው means ኦች፣ ብረታ ብረት ኢንዱስትሪ እንደ sample ላነሳልህ እችላለሁ። እና መጀመሪያ ይዘውት የነበሩት product አዳጋች የሚባል አይነት product ነበረ። እኔም evaluate አድርጌያለሁ personally፣ እንደማይጠቅማቸው inform እያደረግክ እያለ ከውጭ የተሰራ ነበር ሶፍትዌሩ። መጥቶ የኢትዮጵያን ቢሮክራሲ ልመድ ብትል አይለምድም። ለምን? ኢትዮጵያ የራሷ የሆነች calendar ያላት፣ እያንዳንዱ government office ጋር ስትሄድ ቢሮክራሲው በጣም huge difference ያለበት ነው። ውጮች ጋር ያለው ደግሞ አሰራር notice አያደርግም ይህንኛውን። ለምን? የእነሱ ቢሮክራሲ በጣም simple simple የሆነ ነገር ነው። ለምንድነው simple የሚሆነው? የእነሱ የ transaction አቀባበል way ኣቸው በጣም simple ስለሆነ፣ ለነገሮች የሚሰጡት credit ም simple ስለሆነ፣ በነዛ አይነት ስታንዳርድ ተለምቶ የሚመጣ product ለእኛ ሀገር ውስጥ challenge ያደርጋልና ከ calendar ም ጀምረን ስንመጣ challenge ስለሚያደርጋቸው fail ያደርጋሉና ግን እነሱ የሚያስቡት ይህን አይደለም። Wrong በሆነ way ያንኛውን በጎን የምታገኛትን advantage calculate ስለሚያደርጉ ያላስፈላጊ ቦታ ላይ ሊጥሉበት ይችላልና ተቋማት almost በዚህ አይነት ሁኔታ face ያደርጋሉ።
በቴክኖሎጂ ፈጠራ ዘርፍ በመንግስትና በባለ ሀብቶች እንዲሁም በድርጅቶች የሚሰጠው ትኩረት ምን ይመስላል? እንዴት ነው የምታየው?
ከመንግስትም ከግል ባለሀብቶችም ጋር ተያይዞ ይህንኛውን area የፈጠራ የሚባለውን ዘርፍ ለማሳደግ የሚደረገው ጥረት almost ደካማ ነው ብዬ ነው የማምነው። ደካማ ነው የምንልበት አሁን እኔ comparison ን ከምኖች ጋር ነው የማደርገው፣ ከ almost ከምታያቸው ከ environment ውስጥ ካለበት ከውጮቹ ጋር ነው almost compare ማድረገው። ለምሳሌ አሁን አንድ ባንክን እንደዚህ አይነት የፈጠራ ስራ አለኝ ብለህ invest አድርግ ብትለው እሺ ላይልህ ነው የሚችለው። ለምንድን ነው እንደዛ የሚለው? Collateral loan የሚያውቀው አይነት trend ያለበት culture ስላለን፣ የኛ culture ኣችን ወደዚህ ስለሚሄድ collateral እስካልያዝክ ድረስ maybe accept የመደረግ እድል በጣም less ነው የሚሆነው። ፈጠራ የሚባለው ነገር just abstract ነው። በተለይ አሁን እንደ demo አቅርበህለት ይሄ demo product ይሆናል ብትለው የህልም እንጀራ አይነት ነገር ነው የሚመስላቸው ለነሱ። ይህን culture ግን through gradual process መቀየር የሚቻልበት means አለ። አንድ ባለሀብትን ከውጭ እንደመጣ ሲሚንቶ ፋብሪካ ላይ invest አድርግ ብትለው simple ለሱ፣ ወይም ደግሞ አንድ አክሲዮን ላይ invest አድርግ ብትለው simple ነው ለሱ። ለምን? የሚያይ፣ የሚጨበጥ፣ የሚዳስስ ነገር አለ። Tangible የሆነ product ነው። ይሄ ፈጠራ የሚባለው ግን almost intangible ነው፣ ገና abstract ነው። Demo ነው ልታሳይ የሚችለው ወይም ደግሞ ከጭንቅላት ውስጥ ያለ ሀሳብን ነው express የምታደርገው እና ያን አምኖ የመቅረብ አይነት trend አልነበረንም። ግን ከቅርብ ዓመታት ወደዚህ የተጀመሩ ደግሞ በተለይ አሁን ከባንኮችም ወደዚህ እንዲገቡ በመንግስት ደረጃ direction እየተሰጣቸው ነው ያለው እና የጀመሩ ባንኮችም አሉ። የሚደበቅ ነገር ስላልሆነ እሱኛው የጀመሩት way የሚበረታታ ነው። ግን አብዛኞቹ still ነው ራሱ collateral loan አልባ እንሰጥሃለን የሚለው ነገር ይኬድና ስትሄድ ሌላ process ኡ ደግሞ እንደዛ ሌላ ወደ almost collateral ብለው አሰራሩ ጋር ያለን ድክመት ወይም ደግሞ ሰው ጋር የፈጠርነው image ገና ለዚኛው ለፈጠራው የሚያደርስ አይነት ነገር አይደለም።
የተለያዩ ተቋማት መንግስታዊም ሆነ መንግስታዊ ያልሆኑ ድርጅቶች አዳነ ካሴን አግኝተው ያበለጸጋቸውን ሶፍትዌሮች መጠቀም ቢፈልጉ እንዴት ነው ማግኘት የሚችሉት?
አሁን ባለንበት status እነዚህ 10 system ያልኳቸው እንቁጣጣሽ integrated office፣ AI enabled office የምንለው እሱ ነው። አሁን አንድ ትልቁ product ኣችን እና ለ government ም ለ government agency ዎች፣ በተለይ አሁን የመንግስት የልማት ድርጅት የሚባሉት፣ ማምረት የሚችሉ ድርጅቶች፣ እነሱ በጣም mandatory ነው ለ day to day life ኣቸው እንደዚህ አይነት system ኦች። እንቁጣጣሽ Technologies PLC private limited company አለን ከጓደኛዬ ጋር። ሰውን መቃኘት ከቻልክና ትውልድን ማስያዝና መምራት ከቻልክ ወደዚህ መድረስ ስለሚችል ትውልዱ ላይ መስራት ነው ትልቁ interest እና just እንትን ገንዘብን generate ማድረግ፣ በዛ ገንዘብ ውስጥ ትውልድን መስራት፣ እዛ ጋር ነው focus አድርጌ እየሰራ ያለሁት። ለስራም interest ያለው ከዛ ጋር ነው ማለት ነው።
አዳነ ካሴ የቴክኖሎጂ ፈጠራ ኢንጂነር፣ በነበረን ቆይታ እጅግ ደስተኛ ነኝ። አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ስትከታተሉ የቆያችሁት የኢኖቬሽንና ቴክኖሎጂ ሚኒስቴር ከአማራ ሚዲያ ኮርፖሬሽን ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሰውን Tech in በአሚኮ ዝግጅታችን ነው። በዛሬው ዝግጅታችን የቴክኖሎጂ ፈጠራን በተመለከተ ወደ እናንተ ደረስን። በሌላ ጊዜ በሌላ ርዕሰ ጉዳይ እንጠብቃችኋለን። ዝግጅቱን ወደ እናንተ በማድረስ እኔ ጻድቁ አላምረው ከካሜራ ባለሙያው ሀብተ ገብርኤል መኮንን ጋር አብረን ቆይታ አደረግን። ሰላም።